እግዚአብሔር በሕይወቴ ያደረገውን ትልቅ ታምር ልንገራችሁ። ታምሩን ተናገሩ አይደል የሚለው፣ የእኔ ደግሞ በጣም ለየትና ስለሚያስገርም ልንገራችሁ። ዶክተሮችን ሁሉ አስገርሟቸዋል። እኔ ለአንድ ወር ነበር ወደ ኢትዮጵያ እረፍት የገባሁት። ለአንድ ወር እረፍት ገብቼ ያም ደግሞ ለቤተክርስቲያን እንደዚህ ገዳማት ምናምን ለመሄድ ነበር። እግዚአብሔር ይመስገን ተሳክቶልኛል። ልክ እኔ እሁድ ልመለስ ሐሙስ ታመምኩ። እሁድ ወደ ሳውዲ እገባለሁ ብዬ ትኬት ተቆርጧል። ሐሙስ በጣም ታመምኩ። በጣም ስታመም ስትል የቀመስኳት ውሃ ራሱ አትቀመጥም። በጣም ታምሜ ሆስፒታል ሄድኩኝ። ሆስፒታል ሲሄድ የሐሞት ጠጠርሽ የሐሞት ጠጠር ነው እና ሐሞቱ ቱቦ ተዘግቷል፣ ግዴታ surgery መደረግ አለብሽ አሉ። በጣም እያመመኝ ስለነበረ ምንም ማድረግ አልችልም። እሺ አልኳቸው። ስለዚህ አሁን አይደለም surgery የምናደርግሽ፣ መጀመሪያ መድኃኒት እንስጥሽና እንትኑ ስለተቆጣ፣ ሐሞትሽ ስለተቆጣ ሌላ ኢንፌክሽን እንዳይፈጥር መጀመሪያ መድኃኒት እንስጥሽ፣ 4 ቀን እዚህ ሆስፒታል ትተኛለሽ አሉኝ። የግል ሆስፒታል ነበረ። እሺ አልኳቸው። በቀን 1500 ብር እየተከፈለ ማለት ነው። እሺ ብዬ መድኃኒቱን እየወሰድኩኝ በ21 ነበር surgery ትሰሪያለሽ የተባልኩት። በጣም እያመመኝ ነው። ምንም ነገር መቅመስ መብላት አልችልም። በግሉኮስ ነው መድኃኒትም እንትን መውሰድ የምችለው፣ በሰውነታችን በደም ስራችን ማለት ነው። እና እንደዛ ሁኜ በ19 የዕለት ሁለት የቅዱስ ገብርኤል ቀን ቅዱስ ገብርኤል አባቴ እንዳታስቀድደኝ፣ እኔ ለክብርህ መግለጫ እና ምስክርነትህንም እናገራለሁ። ለክብርህ መግለጫ የሚሆንም አንድ ጃንጥላና 19 ሻማ የትኛውም ደብር የትኛውም የቅዱስ ገብርኤል ቤተክርስቲያን ውስጥ አስገባለሁ። ብቻ ግን እንዳታስቀድደኝ፣ እንዳይሰናከል ስራዬም ነገሮችም ሁሉ እንዳይበላሹብኝ ብዬ የቅዱስ ገብርኤል ሌላ ምንም አላልኩትም። እችን ቃላት ተናገርኩኝና የማርያም ነበረ surgery ትሰሪያለሽ የተባልኩት። በማግስቱ 20 በጣም ታመምኩኝ። እንደዚሁ ሆስፒታል ሄጄ ማደንዘዣ ምናምን ሰጡኝ። ደህና ሆንኩኝ፣ በማደንዘዣ ማለት ነው። ልክ ወደ 21 ሌሊት ላይ 9 ሰዓት ላይ እጅግ በጣም አመመኝ፣ ማደንዘዣው አልቆ። ከዛ በኋላ የግሸን ማርያም ጸበል ግሸን ሄጄ ነበረ። ከግሸን ያመጣሁትን ጸበል በቃ እስኪ ልጠጣውና ትንሽ ረፍት ካገኘው ብዬ ስጠጣው እመቤቴን ነው የምላችሁ በጣም ሸተተኝ። ልጠጣ ስከፍተው ማለት ነው በጣም ሸተተኝ። የሆነ መንገድ ላይ የሚሸት ትቦ የለም፣ ኢትዮጵያ ያላችሁ ታውቁታላችሁ። በጣም ከሚገባው በላይ ሽታው ሽታ አይደለም። እንደዛ ሲሸተኝ ምንም ነገር አልተናገርኩም። ዝም ብዬ ጠጣሁት። መብርሃን አንቺ ፈውሽኝ ብዬ ማለት ነው። እንግዲህ ከግሸን ራሴ ነኝ ያመጣሁት ጸበሉን። መብርሃን አንቺ ፈውሽኝ ብዬ ጸበሉን ዝም ብዬ ጠጣሁት። ዝም ብዬ ስጠጣው ከ20 ደቂቃ በኋላ ከጡታችን በታች ነው ሐሞታችን ያለው። ከዛ ወደ እምብርቴ ግልብጥ ብሎ ሲወርድ ይታወቀኛል። ከዛ በኋላ ተኛው፣ ራሴንም አላቅም። በ21 surgery ያለሽ ተብያለሁኝ። እየጠበቅኩ ነው የ surgery ውን ቀን ማለት ነው። በቃ መብርሃን እንደው ነገሮች ሁሉ እንዳይበላሹብኝ አንቺ አግዥኝ እላለሁ። በቃ ዝም ብዬ ቤተሰብ በጣም እየተጨናነቀ ነው። ህመሙ በጣም ከባድ ነው። ምንም አይነት ምግብ 4 ቀን ሙሉ አልበላውም። በግልኮስ ብቻ ነው የሚሰጠኝ እና በጣም ተጨናንቀዋል ቤተሰቦች የራሱ የእናቴን ጭንቀት፣ እዚህ ጋር የእህቶቼን ጭንቀት በጣም ከባድ ነው። የልጄን ጭንቀት የትኛውን ልቆጣጠር፣ ህመሜን የትኛውን ልያዝ እና በጣም ግራ ገባኝ። ተኝቼ በቃ የሞት እንቅልፍ ነው የተኛሁት። እመቤቴ በዛን ሰዓት ነው እኔን የሰራችኝ። የሞት እንቅልፍ ነው የተኛሁት እና ጠዋት ላይ ቤተሰብ እንዴች ልጅ የሆነ ነገር ሆነች እንዴ ብለው ቀሰቀሱኝ። ልክ እንደ ቀሰቀሱኝ ሌሊት የሸተተኝን ጸበል አውጥቼ ልጠጣው ሞከርኩኝ። ስጠጣው በጣም ሌሊት ሸቶኝ የነበረው ጠዋት ላይ ምንም አይነት ሽታ አልነበረው ምንም። ከዛ እንዴ ወይ እግዚአብሔር ብዬ በውስጤ ዝም ብዬ ጠጣሁኝና ምግብ እርቦኛል ምግብ ስጡኝ አልኳቸው አሉ። ከዛ ቆይሽ ደህና ነገር እንስራልሽ፣ ያለው ምስር ነው፣ ጾም አልነበረ፣ ያለው ምስር ነው ሲሉኝ አይ ምስሩንም ቢሆን ስጡኝ አልኳቸው። ከዛ በስማም ጸበሌን ጠጥቻለሁኝ። ምስሩን ያቀረቡልኝንን በጣም ግማሽ እንጀራ በልቼ ማላውቀው ሙሉ ግማሽ እንጀራ በላው። የኢትዮጵያ እንጀራ ትልቅ ነው። በላሁኝና 4 ሰዓት ተኩል ነው surgery ትገቢያለሽ የተባልኩት። ወደ surgery ገባሁኝ። ወደ surgery መጀመሪያ አልትራሳውንድ ምናምን ያነሳሉ። ሄድኩኝ። ስሄድ ምንም እንትን የለ። Special ዶክተር መጥቶ አልትራሳውንድ ምናምን ራጅ ያነሳ። እንዴ እኔ ምልሽ መሲ ያለኝ አቤት፣ ሐሞት ጠጠር ነበረብሽ፣ ሰሞኑን መድኃኒት እየወሰድሽ ነበረ፣ አሁን ግን ምንም አይታየኝም፣ ምን አድርገሽ ነው አለኝ። ከዛ እኔ የለም እርግጠኛ ነህ አልኩት፣ ለመናገር ላለመቸኮል ማለት ነው። አዎ የለም አለኝ። እንዴ እሺ እስኪ ምናልባት አንተ ተሰውሮብህ ከሆነ ያኛው ጓደኛ ይምጣ፣ ሁለቱም special ናቸው ዶክተሮቹ፣ መጀመሪያ መረመረኝ ይምጣ አልኩት። እሺ ብሎ ጠራው። ሲጠራው አሁንም እሱም ሲያይ ምንም ነገር የለም። ከዛ ምን ተጠቅመሽ ነው፣ ምንድን ነው ያረግሽው አሉኝ። አይ እኔ ለቅዱስ ገብርኤል በመጀመሪያ እንዳታስቀድደኝ ብዬው ነበረ። ከዛም ደግሞ የእመቤታችንን ጸበል ስጠጣ ይህን ይህን አይቻለሁኝ እና ለዛ ይሆናል አልኳቸው። አላመኑም። ሁሉም ተሰብስበው መሲ ሰሞኑን የሐሞት ጠጠር ነበረባት፣ መድኃኒት እየወሰደች ነበር፣ still እንፌንትን ውስጡ ተቆጥቶ ሌላ መድኃኒት ሰጥተናት ነበረ። አሁን ግን እንደምታዩት ምንም ነገር የለም፣ ምንም እንኳን ምንም አይነት በሽታ የለም። እና በጣም ተገረሙ። እዛ የሚሰሩት ሆስፒታል ውስጥ የሚሰሩት ዶክተሮቹም በቃ ሁሉም በጣም ተገረሙና እንዴ የእግዚአብሔር ምን ያክል አድራጊና ምን ያክል አዳኝ እንደሆነ ያየሁበት እለት ነው እላችኋለሁ። ከዛ በኋላ ምንም አይነት ሐሞት ጠጠር፣ ምንም አይነት ጨጓራ ቁስለት፣ ምንም አይነት ነገር የለብኝም። ቅዱስ ገብርኤልና እመብርሃን እንደዚህ ተባብረው አዳኑኝ። ለእግዚአብሔር ክብር ምስጋና ይግባው። አመስግኑልኝ። 6 ደቂቃ ሆኗል። ሁላችሁም ስሙት።